Enjoy አድርጌያለሁ።
እሺ። መከራውን ያየው በይ። እድሜ ትበላለጡ ነበር እንዴ? እድሜ ትበላለጣላችሁ? በጣም
አይበልጠኝም። እድሜ እኩል ነን።
እኩል ናችሁ ወይ? ታዲያ አሪፍ ነበር።
ብለሽ ወጣሽ የኔ ቆንጆ፣ thank you ሜሮኒና።
ብር ብለሽ ገብተሽ ብር ብለሽ ወጣሽ። ብር ብለሽ ወጣሽ እያልሽ።
ገባሁ፣ ብር ብዬ የብር መጨረሻው
It's alright.
አሳበደኝ። አደባባይ ላይ መጨረሻ እኮ አሳበደኝ እኮ፣ ሰራልኝ። አዎ ሰራልኝ። መጨረሻው ሰራልኝ።
አንዳንዴ ስሚ፣ ያጨድነውን ምን የዘራነውን እናጭዳለን። ስለዚህ
እውነት ነው። እኔ የእጄን ነው የሰጠኝ ገብርኤልን የእጄን
That's it በቃ፣ that's it በቃ።
አዎ እኔ ዋጋ ነው የተከፈለኝ።
That's it በቃ።
እንዲህ በጣም ነበር እኮ የምጫወትበት እኮ። የጓደኞቼ ልጆች አመጣና አስጠብቀዋለሁ። ከዛ ጓደኞቼ ፓርቲ ይሄዳሉ። ልጅ ሁሉ ነበር ማስጠብቀው የጓደኞቼን ልጆች።
ወይ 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 ወይ። ጥሩ ሰው ነው።
ማርያም በጣም ጥሩ ሰው።
በቃ አሁን እንደምንም ብለሽ በቃ at least relationship ኡ ቢቀርም ጥሩ ጓደኛሽ ለምን አታደርጊውም? ይቅርታ ብለሽ ክሰሽው ምናምን ምናምን ነው አሚን።
እንዲህ ጠብሶ አስረግዞ የለ እንዴ? አሁን ቀንቼ ተንተክትክ ያለው እኮ ምን አስበህ ነው አንተ?
በተራሽ አንቺም አሁን ቀንተሽ መተክተክ ጀመርሽ።
ቀናው ወይኔ አንተ የጣሉት ያስቀናን የሚባለው ማለት ነው። አሁን ነው ያየሁት። ቀን ነው ልጆቼን ሳይ ከሚስቱ ጋር ይዞ ምናምን ሳየው ነቀልኩ። ቤተሰቦች ምን ትላላችሁ? ውስጤ ብታይ ልቤ ጉ ጉ ጉ ጉ አለ። በቃ በጣም የቀናው
ስታየው አይደል? Imagine እሱ እንግዲህ 10 ዓመት ሙሉ አንቺ እንደዚህ እያደረግሽው እንዴት ተሰቃይቶ ነበር እንግዲህ።
አዎ በጣም አሰቃይቼዋለሁ። መቤቴ።
አዎ፣ አንዳንዴ እንደዚህ ነው። በቃ ትምህርት ትምህርት ነው። ሁሉም ሰው ላይ ክፉ ማድረግ ጥሩ አይደለም። እንደውም መለየት ይሻላል።
መቤቴ።
አዎ፣ መለየት ይሻላል። በቃ that's it። ለምን ዞሮ ዞሮ karma
ያው ያልፍልኛል ብዬ ነዋ፣ ለልጆቼ ጥሩ life እንዲሰጣቸው ብዬ ነበር።
በቃ ምንም አይደለም። አይ አሁንማ ያለፈ ነገር እኮ አይመለስም። አለቀ። መመለስ አይቻልም ትላለች እንዴ? ምን ሆነች ነው? ሰውየው አግብቶ ወልዶ
የት ነው የሚመለሰው? አግብቷል እኮ፣ አገባ እኮ። በዱዓ እንመልሰዋለን ፍርዬ፣ በዱዓ።
ጥያቄ እዚህ ጋር መጥቶልሻል።
ተበቀለኝ። አየኸው አይደለም? ጥሩ እናት
ስሚ፣ ጥያቄ እዚህ ጋር መጥቶልሻል።
እ?
ስሚ፣ ጥያቄ መጥቶልሻል። How did you meet ሄለን የምትባለው እንዴት ተገናኛችሁ?
Date app ላይ ነው የተዋወቅነው። Date app Badoo Badoo።
ኦንላይን። አቤት።
ኦንላይን ነው የጠበስኩት። አይ በጣም so cute, nice እኮ በጣም።
አንቺስ ብትሆኝ፣ አንቺን ብትሆኝ እኮ ምንም ምንም የሚያንስሽ ልጅ አይደለችም። Come on. እሱም አፍሮ ነበር።
I'm looking for millionaire guy ብዬ ነበር date app ኡን የከፈትኩት።
ሚሊዮነር? ኧረ እባክሽ።
መቤቴ።
እና ስሬ ተናግረሽ ነው በቃ ሀብታም ነው የምፈልገው ብለሽ።
አዎ ሀብታም ነው የምፈልገው ብዬ Online app ኡን ከፈትኩት።
ወንዳታ። በቃ that's it። እዚህም ያላችሁ ሴቶች ከእሷ ተማሩ። እንደዚህ ግልጽ ሆናችሁ እንዲህ ወደዚህ ወደዚህ ሀብታም ነው የምፈልገው ብላችሁ እንደሷ ግቡ። ካልሆነ
አዎ እውነት ነው። ይህ ትክክለኛ ታሪክ ነው።
That's it.
ሀብታም ነው የምፈልገው አልኩኝ። ሀብታም ነኝ አለኝ። ተገናኘን፣ ጋበዘኝ። ያበደ መኪናዎች አሉት፣ ቤት አለው ምናምን እዛ ዱሰልዶርፍ አለቀ።
That's it ወንዳት።
ከዛ ፍቅር በፍቅር ሆን፣ የወረት ፍቅር 3 ወር ነው ያፈቀርኩት በነገራችን ላይ።
3 ወር okay።
3 ወር ነው ፍቅር የያዘኝ።
አይ መጀመሪያ ላይ አፍቅረሽው ነበር?
አዎ ወድጄ የወረት ፍቅር የለም ሆ ሆ ሆ ሆ ሆ አልኩኝ። ከዛ
ፍሬ ግን ታውቂያለሽ አይደል? ሞኝ ትመስያለሽ እንጂ ሞኝማ አይደለሽም። ወንዳታ ነሽ።
ማነው ሞኝ ናት ያለ?
እንደዚሁ አንዳንዶቹ እዚህ ጋር የዋህ ናት እንደዚህ ናት ምናምን፣ ግን የምታደርጊውን ታውቂያለሽ በደንብ ድብን አድርገሽ ወንዳታ ነሽ።
እንዴ ታዲያ የምናውቀውን የምናረገውን አናውቅም እንዴ ብዙዎቻችን?
No፣ አንዳንዱ አያውቅም። አንዳንዱ ምን ይሆናል መሰለሽ ልንገርሽ፣ ብልጥ የሆኑ ይመስላቸውና ብልጥ የሆኑ መስሏቸው ሰው ላይ ወዲያው የሚከሽፉባቸው አሉ። ያንቺ ግን በብልጥነት ሳይሆን የምትመጪው ራስሽን መስለሽ በቃ እውነት።
እኔ በራሴ ነው የቀረብኩት። ብር እፈልጋለሁ አልኩት። Life ኤን የሚቀይርልኝ ሰው ነው የምፈልገው አልኩት። ተነጋገርን፣ አለቀ። ለምንድን ነው የምደብቀው? የት ያቀኛል?
እንዴ ግን ሀብታም ከሆነ ግን እንዴት ቤት ምናምን እንዴት አልገዛልሽም? I mean
ምን አባቱ የራሱን ህይወት እያደላደለ ነው። እብድ ናት ብሎ ነው። Yeah፣ አሁን ከልጆቹ ጋር ልጥጥ ያለ life ይኖራል።
At least ለልጆችሽ ግን በቃ ለልጆች at least ለልጆች
ለልጆችማ አንደኛ ነው አባት በልቡ።
አዎ፣ that's it. At least በቃ ስሚ፣ ልጆችሽ ፏ ብሎ ይኖራሉ ካሁን በኋላ።
አዎ።
ይመቸው።
እግዚአብሔር የተመሰገነ ይሁን። ቢያንስ ለልጆቼ ጥሩ life የሚሰጣቸው አባት አለኝ። ሩታዬ እንኳን ወለድሽ ብላለች። Thank you ውድ።
እኔ ግን የሚመስለኝ ፍርዬ ምንድን ነው ታውቂያለሽ፣ የሆነ time ላይ አንቺ ጭሰት አበዛሽ እንጂ ከጫፍ ከጫፉ ገንዘብ ማስቀመጥ ነበረብሽ ለራስሽ።
አለኝ እኮ፣ የጠበቃ ብር አጥቼ አንቺ stupid አለኝ። አዎ፣ በጣም ደደብ ነሽ አለኝ። Smart አይደለሽም ብሎኛል።
ደግሞ ይነግርሻል አይደል? እሱም ጥሩ ሰው ነው ማለት ነው። አይ እሱም ያልጨከነብሽ ያን ያህል የመጀመሪያውን 10 ዓመት
No፣ ፍርድ ቤት ተገናኝተን እኮ ነው።
መጥፎ
ፍርድ ቤት ተገናኝተን እኔ የመንግስት ጠበቃ ነው ይዤ ሄድኩት። አየሽ ደደብነትሽ አለኝ። ቤት የሚያስገዛ ብር ነው በትነሽ የጨረስሽው አለኝ። ደግሞ ያዝንልሻል። በጣም ነው የሚያዝንልኝ ማርያምን። አሁንም
ፍርድ ቤት ግን ስታገኙ face to face
ሰደብኩት። ያለውን የመሰለኝ ብሏል። እሱ እንደሆነ ይህ ቲክቶክ አለ እኮ፣ እንደ ቲክቶክ ነው የምታወራው ብሏል።
ስሚ፣ አይ ለማስመጥስ አልሞከርሽም? ለማስመጥ አልሞከርሽም? ዝም ብለሽ አለ ውለድልህ።
No. ልውለድልህ ሶስተኛማ ብዬው ከአንቺ እብድ ነኝ እንዲ አለኝ። እብድ ይውለድልሽ ካሁን በኋላ ነው ያለው። ሴት እንውለድ ብዬው እኮ ነው።
የት ነው ያለችው?
አይ ሳንጣላ ማለት ነው። ሳንጣላ ዳኒ ምን አልኩት? ሴት እንውለድ እለዋለሁ። እብድ ይውለድልሽ አላለኝም።
የት አግኝተሽው ነው እንደዛ ያልሽው?
እቤት እያለ ነው እንጂ በፍቅር እያለን እንድገም ሴት እለዋለሁ ማለት ነው። እብድ ይውለድልሽ ካሁን በኋላ ላይ እኔ ልጆች ማሳድገው አለኝ። እኔ እኮ ነኝ እናት ብቻዬን ሶስተኛ ልጅ አልችልም ብሏል ማሳደግ ያ።
ስሚ፣ ይሄኛውን አዲሱ boyfriend ሽ በሌላ nickname እየሰማሽ እንዳይሆንና ደግሞ ሌላ ጣጣ እንዳይመጣ።
እና ከኔ ህይወት ጋር ምን ያገናኘዋል?
ምንም አገናኘውም። ይሄ ያለፈ ነው።
ያለፈ ታሪክ ነው የምናወራው። ነፂ thank you።
ፍሬ መችሽ። You kill me, man. You too funny.
በማርያም እንዴት ተዋወቃችሁ? Date app ላይ ነው ብያቸው የለ እንዴ? እናንተ ደግሞ ንገራቸው። Online app ላይ ነው የተዋወቁ።
ጻፊላቸው እሱን ነገር እንደገና ሁሉም እዚህ ያሉት ሴቶች ይፈልጉ።
ባዱ ባዱ ግቡ Guys፣ ባዱ ሀብታም ባል የፈለጋችሁ ሰዎች ባዱ ገብታችሁ ጥበሱ። ባዱ ላይ ባዱ፣ አዎ ባዱ ለተጎዱ።
ባዱ ብላችሁ ልክ እሷ የተጠቀመችው System፣ እሷ የተጠቀመችው system ተጠቀሙ።
ባዱ ለተጎዱ። አዎ እኔ ተጠቀምኩት።
I'm looking for millionaire.
ከዛ የምትሉ ደግሞ we need I'm looking for rich man በይው እንጂ ድሃ እንዳይጽፍልሽ።
Rich man, ወይ ያልፍባችኋል ወይ ያልፍላችኋል። ምንም ነገር
Doch ብር አለው ምናምን ቶታል።
Okay፣ process ኡ ላይ ያለው ፍቹ process ላይ
አዎ እንዴ ግድ ነው እኮ፣ እዚህ ሀገር እኮ ስትፋታ ትካፈላለህ እኮ normal አዎ።
ካፍ ያለሽ። አይ በቃ እሱ ላይ በርቺና በቮልካና በተኪላ እንዳጨረሽው እንጂ እሱንም ብር።
ኧረ በስመ አብ አንተ፣ ቮድካ እኮ 5 ዩሮ ነው ዋጋው ተብሏል።
አይ ነው።
5 ዩሮ።
ቤትሽ ግን ያምራል ፍርዬ፣ honestly ደስ የሚል ቤት ነው።
Thank you ዳኒ።
ያምራል ቤትሽ።
አዎ ቤቱ ያምራል።
ወንዳታ ይመችሽ። በቃ ይሄን ያህል ካሳቅሽ በቂ ነው።
ባዶ እኮ ነው ያስቀረኝ እኮ፣ ባዶ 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 ቤት እኮ ነበረ እኮ፣ ቤቱ እኮ ባዶ ነው የነበረው እኮ።
ኦ፣ እዚህ ነበር እንደምትኖሩት?
እኔ እኮ
እዚህ ቤት ነበር? እዚህ ቤት ነበር የምትኖሩት?
ጂጂ እኮ ነይ ግቢ ጂጂዬ።
አይ ጂጂ መጣች እንዴ?
አዎ ጂጂ መታለች። ነይ እናቴ ጠዋት እስኪ ሞቅ ሞቅ አድርጊው።
ስሚ፣ እዚህ ቤት ነበር እንደ የምትኖሩት?
እዚህ ነበር የምንኖረው። ጂጂ።
እኔ የምልሽ ጤና እንዴት ዋላችሁ?
ወይዬ።
ሰላም ናችሁ ወይ?
ደህና ነሽ ወይ?
አለን አለን። ጠፋሽ።
አለን።
ስሚ ጂጂ፣ ከ church የመጣች ነው የሚመስለው ድምፅሽ። እንዴት ነው? ከ church ነበርሽ?
ኧረ እኔ ባለ ምርጫ ነበርኩኝ። ምርጫ መርጬ ስፖርት ቤት ገብቼ እንትን ብዬ ነው የመጣሁት።
ማንን መረጭ? አይነገርም።
ናይ፣ ካሸነፍኩኝ ነው የምናገረው።
ፍሬስ አልመረጥሽም እንዴ?
CDU ነው የሚያሸንፈው። ጂጂ እየመራ ነው።
ወንዳታ።
ፍሬ አንቺስ አልመረጥሽም?
ወይኔ ሰውየው እኮ ኃይለኛ ነው። ኧረ ወንዳታ አትበይ ተይ።
ለምን?
በጣም ኃይለኛ strict ነው እኮ። ተይ እንጂ ሻንጣችን እንዳያሰበስቡን።
Ich bin Deutsche.
Ich weiß, ich bin auch Deutsche እኮ andersrum andersrum.
ወይ ጉዴ! AfD ን ብመርጥ ምን ልትሆኝ ነው?
ምረጭ። እኔ ምን አገባኝ? ከእኔ ህይወት ጋር ምን ያገናኛቸዋል? እሰድባቸዋለሁ ወጥቼ።
ዳንዬ እንዴት ነህ?
ጂጂ የሳለሁልሽ እንዴት ነሽ? ጠፋሽ።
ወይ ጉድ፣ ወይ መሳደብ! ሰው እየተንቀጠቀጠ ነው ያለው። ምን ሆነሻል አንቺ ሴትዮ? እንኳን ልትሳደብ ጸሎት ላይ ነው ያለው ሁሉም። ዳንዬ እንዴት ነህልኝ?
አለሁልሽ ጂጂ። ጠፋሽ።
ሰላም ነው አለሁ አለሁ፣ እግዚአብሔር
ሰላም፣ እግዚአብሔር ይመስገን።
ተጠፋፋናል።
ተጠፋፋና አላይሽም ስገባ እንደዚህ ምናምን ፍሬ ነው የምታጋጥመኝ። ፍሬ ጨዋታ ጨምራለች።
የሆነ ነገር አለ። አሁን እኔ ራሱ የፍሬ ራሱ አልመጣልኝም ነበር እና አሁን ነው ሳየው አለች እንዴ ብዬ search አድርጌ ነው ያገኘኋት።
Notification እየሰጠ አይደለም እኮ ጀርመን ሀገር ላይ በጣም እኮ ይሄ ቲክቶኩን control እያደረጉት ነው ጂጂ።
ኧረ እባክሽ አታስቢ፣ እነሱ ስራም የላቸውም እንደዚህ። እኔ ነኝ እኮ የነገርኳችሁ። አቤት ጌታዬ፣ አንዱን እንኳን እንደው ሳያነቡት እንዲሆነ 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 das hat keine ስትሆን ከአንቺ ጋራ ግንኙነት የለውም።
No, no, no፣ ይሄ የቲክቶክ ፖሊሲ አይደለም እልሽ እንዳለ ቪዲዮዎች viral እንዳይወጡ።
እኮ run የሚያደርገው እኮ ጉግል ነው፣ ጉግል ነው። ጀርመኖች ለብቻ ለአንቺ የተወሰነ እነሱ ለብቻ የሚያደርጉት ነገር የለም። ለዚህም ደግሞ እንደ ትራምፕን አላየሽም እንዴ? ብቻውን እኮ ምንም የሚያደርገው ነገር የለም። ረጅም process ያስፈልገዋል። ወይኔ ሀበሻ ግን በኢየሱስ ስም አረ ትንሽ እንትን በሉ። አሁን ሰው ሁላ ፈርቶ በቲክቶክ አንሳደብም ምናምን ምናምን፣ ድሮም ያስቀጣል ሄዶ የሚከስ ስለሌለ ነው እንጂ ገባችሁ። ግን እነሱ ያሉት ምንድን ነው? እንደዚህ ከባባድ ወንጀል crime የሆኑ ነገሮች ሲሆን ነው crime እንጂ አንቺን ትንሽዬ ሴትዮ በአማርኛ ተሳደብሽና አማርኛ ለአንቺ አስተርጉሞ ገንዘቡን ከሚያወጡ ትርጉም ስንት እንደሆነ ታውቂዋለሽ አይደለም እንዴ? አይተሽዋል።
ኧረ በጣም ውድ ነው።
አስበሻል። አንቺ ተስኛው መብት አስቦ
ኧረ ስራም አላጣ።
አንዷ ስታወራ ሰምቻት ነበር። እኔው ነኝ እኮ አውጥቼ እኔ ጓደኞቼ ስለላኩልኝ ለአንቺ ላኩልሽኝ አንቺ እንትን ስትይ ከዛ እንዴት ነው ብለው እንኳን ዘርዝረው ሳይጠይቁ እንደው ዳኒ ግን እንደው ቀድም ደርሰን እንደው ህግ እናውቃለን የሚለው ነገር ግን አይከብድም?
አይ ነው እናውቃለን አሉ።
እንዴ አሁን እኮ ነው ቆርጠው እንደዚህ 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 record ግን እግዚአብሔር ይስጥ። አንዳንዴ ያለፈህን ነገር በሙሉ ይሰጥሃል። ገባክ?
አንዱ ምን እንዳለ ነገርሽ ጂጂ፣ ቲክቶክ የምትጠቀመው የጀርመን መንግስት አግዷታል አላለም?
እኔ እኮ አንቺ ትላንት ደግሞ ቀውጤ አድርገሽው ነበር። በነገራችን ላይ እንደፈለገሽ ማለት እኔ ይሄ ነው ይሄ ነው አልልሽም።
Er beleidigt mich, ጂጂ, er beleidigt mich die ganze Zeit.
ያ ግን እኔ አሁን
Soll mal aufhören langsam.
ያ ግን ትላንትና እኔንም ጭምር HIV ይዟታል።
ምን አንቺ?
እሱ HIV ከያዘ እኮ እኔም HIV ያዘኝ እኮ ነው አይደለ? ነገሩ እንደዛ እኮ ነው።
No ጂጂ፣ አይ እኔ ሰምቻታለሁ። እንትን አለማብሸቅ ብላ ነው ሳታውቀው ነው።
ማታ ስገባ ዳንዬ ብታይ እኔም አልነበርኩም ትላንትና ማታ ነው የገባሁት። ስገባ HIV HIV ሲሉ ያው normal አይደለ ቲቪ ይላሉ ብዬ እኮ ሌሊት እኮ ነው የማየው የቲቪ መስለኝ ገና ነው እላቸዋለሁ። ገና ነው እላቸዋለሁ። ለካ ጀራ ቀውጠዋለች። ገባሽ? ትላንትና እኔ አልነበርኩም።
እርግጥ ነው ያደረጉት።
መፍትና family እኮ ነው የደነገጠው። ታውቂያለሽ?
ለካ አንቺ ባለሽበት እና በዛን ሰዓት እኔ ጂጂ አለች ብዬ አስባለሁ። እንዴ ጂጂ።
ሆ በኢየሱስ። እኔ ግን አስባለሁ እንደዚህ አይነት ከባድ ነገር ሳወራ በነገራችን
እንደገባኝ ያው የዛ ጋር ሲሰድቧ ስለነበረ ስትሳደብ ሳታስበው አንቺን የሚነካ አልመሰላትም። ገባሽ አይደል?
ኧረ እኔ ጭራሽ ጂጂን አላሰብኳትም በዛ ሰዓት።
አዎ።
እኔ የራሴ
እና ሌሎቹ ቀየሩባት ወደዛ እንጂ እንደዛ ማለቱ አይደለም። እሷ እንኳን actually
No ጂጂ፣ ይሄ አንቺን አይመለከትሽም።
ለማንኛውም ጂጂ አመለጠች ጨዋታ። በቃ ፍሬ አሁን ስሚ በሳቅ ገደለች።
ቤተሰብ በሙሉ እኮ ጠዋት ስነሳ ዛሬ እሑድ እሑድ ቤተሰብ ጋር ትደውላለህ። ገባ እና እንዴ ወይ ጉድ አልኩኝ። ይቺ ልጅማ አብዳለች። አሁንም አልኩ በቃ ጤንነት አይደለም ይሄ ሁሉንም መጨፍጨፍ።
ፍሬ ነገር ይበረታብሻል አይደለ? ከልጅነትሽ እንደዛ ነው።
እኔ እኮ ሰው እኮ
አንተ ደግሞ ምን ነገር ይበረታባታል? እኔ በመሆን የታገስኳት እንጂ እንዴ HIV ያለባችሁ እያለች እኮ ነው ያለችው።
ኧረ እንደዛ አይደለም፣ እንደዛ ማለት ነው።
ያ እሱ አይደለም
እንደዛ ማለቱ አይደለም።
አላለችም። አንቺ አይነካሽም እሱ ተባለ ማለት እኮ አውቶማቲክ እኔ ነኝ እኮ አይደለም።
አዎ፣ ግን እሱን መች አሰበች እሷ? እሱን እኮ ሳታስብ እኮ
እኔ መች አሰብኩ? በዛን ሰዓት ጂጂ ትነካለች ብሎ ማን አሰበ? እኔ የራሴ
ቅቤ ሰረቀች እያሏት ታዲያ እውነቷን ነው። ሌላም ብትል ቅቤ ሰረቀች እያሏት ሌላም ብትል ራሷ
አሰማው እኮ ምን ይኸውልሽ፣ እኔ እኮ አንዱ ባለገ ተብሎ ሁሉም መባለጌ በቃ ባለጌ ባለጌ
እኮ ነው ያደረገኝ እኮ ጂጂ። ምን ሆነች ነው? እስኪ record ኡን ይኸው። ቅጥቅጥ ነው ያደረገኝ። የሰባተኛ ቁምላቸው ይለኛል። ምን ምን ያላለዋል?
ምን አድርገሽው ነው ግን አንቺ ላይ እንደዚህ የበረታብሽ ፍሬ?
እኔም እኮ ለነገሩ ይኸውልህ፣ በነገራችን ላይ ዳኒ እኮ ምን እንደሆነ ታውቃለህ? ነገሩ እሱ አይደለችም ያለችው። መጀመሪያ ያለችው ይቺ ፈረንሳይ ያለችው ናት። ገባ? ትዝ ይልህ እንደሆነ ትዝ ይልህ።
እኔ እንጃ፣ እኔ አላስታውስም።
እቺ ፈረንሳይ ያለችው ናት ነበርክ እንጂ እንዴት አታስታውስም? ማስታውሰውማ ትዝ ይላል። በሽታ አለበት ብላ እንዲያውም መረጃ ብላ ላከችልኝ ለእኔ የሆነ የማይታይ ወረቀት በእንትን በኩል ላከችልኝ ማለት ነው። ራሱም ሰምተዋል እና እኔን እንዲያውም nervous ስታደርገኝ ጊዜ ጂጂ ተመርመሪ ተመርመሪ ብላ በውስጥ ትጮኻለች። ለማንኛውም ፌጦ መድኃኒት ነው ገባ ትመረመራለህ አይደል? እግዚአብሔር ማለት እንደዚህ አይነት ነገር ሲበዛ ለሱ ብቻ ሳይሆን already ስህተት ተፈጥሯል፣ ትመረመራለህ። ገባ? ያው ተመረመርን። እኔ እንዲያውም ሶስቴ ደጋግሜ የተመረመርኩት አንድ ቦታ እንዳይመስልህ እና ግን ቢሆንም ታውቂያለሽ ደግሞ እንደዚህ አይነት ነገር እንደማይነካካኝ ታውቂያለሽ። እግዚአብሔር ደግሞ ይጠብቃል። ገባችሁ? እግዚአብሔር ይጠብቃል ስላችሁ ደግሞ በባዶ ተላላጡ አይደለም። እኔም ሰክሬ ነው እንጂ አላደርገውም ነበር። በነገራችን የስካር ውጤት ነው። ጠዋት ስነሳ ያው እንዳልኳችሁ እኔ እኮ ተደፍሬያለሁ። በነገራችን ላይ serious ለመናገር አፍሬ ነው እንጂ እውነት እግዚአብሔር ምስክሬ ነው። እኔ በህይወቴ እንደዚህ አይነት ነገር አድርጌ አላውቅም። እኔ ማንም አይቀኛም። ጠጥታ ይዛ ወንድም እኔ ስጠጣ እንዲያውም ምንም ስሜቱም የለኝም። ግን ምን happen እንዳደረገ ባላውቅም okay ችግር የለውም።
ጂጂ አልገባኝም። ተደፍሬ ያለው ማለት ያኔ ሰክራችሁ የመጣችሁ ጊዜ ነው የመጀመሪያ ጊዜ?
ወይ እኔ እንደዚህ አይነት ነገር ማውራት ራስ ስልችት ብሎኛል። ግን ምክንያቱም ስለ አንድ ሰው ማለት ፍላጎቱ እኔ ፍላጎቱ የለኝም፣ ግን ነገሮች በጣም አቅጣጫቸውን እየቀየሩ ነው። Already ሁሉ ነገር በህግ ስለተያዘ ህግ ይወስኗል። ፍሬ አይዞሽ። አሁን የሚፈለገው እኮ አድራሻ ብቻ እኮ ነው። አድራሻ ከታወቀ
እኔ አድራሻ የለው። ገብርኤል ልጆቼን ይንሳኝ። ነገ እኮ ፖሊስ ጣቢያ ሊሄድ ነው እኮ። ገብርኤል ይንሳኝ እልሻለሁ። ለፖሊሶቹ እንዲደውሉለት። የአታኬት ነሽ ዛሬ ጠዋት ሰምተሻል?
እኔ እኮ ይኸውልሽ አይመጣልኝም። የእናንተ በዛኛው በ fake account የራሱ ምንም አይመጣልኝም። I don't know ለምን እንደሆነ አላውቅም። አይመጣልኝም እና እንትን record ነው ያየሁት አሁን እቺ ሴትዮ
ስሚ፣ ግን እኔ አሁን አንድ የታዘብኩት ነገር ነው ታውቂያለሽ። እንዴ አሁን ጂጂ ብዙ ጊዜ ሰምቼሻለሁ፣ ስለሱ ማውራት ሁሉ ትተሻል። ልጁ ምን ሆኖ ነው አሁን ስለ አንቺ ማውራት በጣም ስራ ያደረገው?
ምን አለ መሰለህ አንተ ሁሉ ነገር የሚቆጭህ በኋላ ነው ዳኒ። በተለይ ወንዶች የሚቆጫችሁ ሁሉ ነገር በኋላ ነው። ማስመሰል፣ አንደኛ ደግሞ አጠገብ ያለው ሰው ነው የሚወስነው። እኔ አሁን ፍሬን በሆነ ነገር ተናገር ይላታለሁ፣ እመክራታለሁ። እኔ ስላልኳት አታቆምም፣ እኔ ስላልኳት አታቆምም። ግን መብቷ እንደዚህ ስትረገጥ ይደብራል። ደግሞ እንደ ወንድ ገባህ እንደዚህ አይነት ነገር። እኔ እንዲያውም ዛሬ ሳየው ትላንት ተሳድቤያለሁ ስትል normal ነው የመሰለኝ እና ግን ለካ ትላንትና ምን አለ መሰለህ መካሪ ካጠገብ ሲኖረ ነው። እኔ ማዝነው በነገራችን ላይ እኔ ልጆቼን ነው የምልህ ከልቤ ማዝነው እንደ ሴት ለሴቶች ነው ማዝነው። ነግበን የሚባል ነገር አለ። ገባክ? እኔ የምሰደበውን ስድብ እኔ እንደዛ ከተሰደብኩኝ እኔ 100% ልንገርህ፣ ሌላው እኔ እንጃ እኔም ጥሩ ነኝ እያልኩህ አይደለም።
ከባድ ነው ብቻ ግን እግዚአብሔርም ደግሞ ስለሚያየው አንደኛ እኔ ለእግዚአብሔር ሰጥቻለሁ። በወደቀ ላይ መውደቅም ይከብደኛል። ሁለተኛ ነገር ደግሞ accept አድርገዋለሁ በአንድ በኩል፣ ምክንያቱም ይህን የመሰለ ኑሮ ማጣት ቀላል ነገር አይደለም። ከአንድም ሶስት ክፍል ቤት፣ ከሶስት ክፍል ቤትም ደግሞ የታጠበ አንሶላ ላይ መተኛት፣ fresh እንጀራ፣ fresh ምግብ መብላት እያሳየሁ አይደለም እኔ ማበላ፣ ማጠብ እንደተባለው መቁረጥ፣ ማጽዳት። እኔ ጂጂ አሁን ነው ያየሁት። እንዲያውም ይሄንን Replay የሚለውን ቲሸርት፣ Replay ቲሸርት ማለት የወደቀ ማርክ ነው። በአሁኑ ሰዓት ሱቆቹ ራሱ ተዘግተዋል እና የድሮ product ኦች ናቸው የሚሸጡበት። ስለ brand ከኛ የበለጠ የሚያውቅ የለም። ይሄ ሱሪ ዛሬ TK Maxx ብትገባ በ10 ብር ታገኘዋለህ። Replay ማለት ነው። Replay ታውቂዋለሽ አይደል ፍሬ?
Yeah.
ኧረ ዝም ብሎ Replay ነው እኮ።
በጣም የወደቀ ነው። በአሁኑ ሰዓት እነ Nike እና Jordan በጣም የሄዱ ናቸው። እንደ ወንድ መቼስ ያንን ነገር ሰው በልብስ አይደለም የምትለውጠው ሲሆን ህይወቱን የሚለውጠውን ነገር፣ ጤናውን፣ ሕክምና ካለ ሕክምና የሚሰራበት መንገድ ካለ፣ ጫት ከመሸጥና ይሄ crime የሆኑ ነገሮችን ከመስራት። እኔ ነኝ ጫት መሸጡን የሚያስቆምኩትኝ። በነገራችን ላይ ወዲያውኑ ነው እዛ ቤት ከሄደ ጫት ሊሸጥ ነው ገባክ? እና ሀበሻ ቤት መሄድ የለብም። ምክንያቱም ሰማሁ ልጁ ጫት እንደሚሸጥ። ጭራሽ ከኔ ጋር ሆነ እኔ እንደዚህ አይነት ስም ስለሌለኝ ጫት መሸጥ ማቆም አለብህ ያልኩት ማለት ነው። ኧረ እኔ አልሸጥም ምናምን አለ። Already ይሸጣል። ከናቲ ከሚባለው ናቲ የሚባለው ያመጣለታል። በዛ ነው የተጣሉት። ገባ? ለወደፊት future ኡን የሚያስብ ሴት ነው የሚያስፈልገው ለልጁ። ግን ይሄ እንደዚህ አይነት Replay ስለ ልብስ አይደለም የምናወራው። ልብስ ማለት አንተ ከሰራህ አውሮፓ ውስጥ አይደለም ለልብስ፣ እውነቴ ነው ብዙ ነገር ትለብሳለህ። መሆን ያቃተን ሌላ ትልቁ ቦታ ነው መድረስ ያቃተን። እና ከአንተ የበለጠች ሴት ብልሃት፣ ከአንተ የበለጠች ስል በአስተሳሰብ ብልህ የሆነች ሴት አጠገብ ካለች ዳኒ የትም ትደርሳለህ። የኛ ወንዶች ደግሞ ይህንን accept አያደርጉ። በተለይ ትንሽ ሴት ልጅ ብልጥ ከሆነችበት ያፍራል፣ ይጨነቃል እንጂ ህይወቴን share ለምንድን ነው ሴት ማለት ለወንድ የተፈለገችው? ህይወቷን እኮ የወንዱን ህይወት ለማስተካከልም ነው። አቅሙ ባይኖረን እንኳን ቤት ውስጥ በመሆን በማብሰልም ሊሆን ይችላል፣ በመውለድም future ን በማሳየት በተለያየ ነገር ያንተን ህይወት ለማስተካከል ነው። አንተ ጉልበት አለህ፣ አይምሮ አለህ። ለወንድ ልጅ የተሰጠ ሁሉ ጊዜ ምንድነው? እኛን እንትን ማለት Schutz ማድረግ ነው፣ save ማድረግ ነው። እና የተባረከ ሚስት የሚሰጥህ መቼ እንደሆነ ታውቃለህ? አንተ ወደ ነገር ስትገባ ከነገር የምታወጣህ እንጂ 24 hours አጠገብ ቁጭ ብላ ከሌን ስደብ። እኔ በህይወት አጠገቤ ሲሳደብ ራሱ ቦግ ነው የሚያደርገኝ። መሳደብ እኔ አሁን እቺ ሊያሾ የምትባለው መሳደብ አልፈልግም። እሱ ከሚሳደብ እሱ ሲናደድ ይናደዳል። በነገራችን ላይ ሲናደድ እኔ ወጥቼ እዛ YouTube ላይ ተጋፈጥኳት እንጂ እኔ መናገር ፈልጌ አይደለም። ካላቅሜ አንድ ቀንም ተናግሬያት አላቅም። እና ለምንም ነገር ራሴን ፊት ለፊት ነበር የምሰጠው የእሱ ህይወት እንዲስተካከል እና እሱ ከነገር ውስጥ እንዲወጣ። ያው ትግሬም ስለሆነ ትንሽ ይናደዳል ልጁ፣ ግንፍል ይላል። ግን ያንን ነገር በኃይል ነው የምታቆመው እንጂ ቁጭ ብላ አብረ ሲሳደብ በመሳደብ አይደለም። ብስጭት አለበት of course እንዳልኩህ ከሶስት ክፍል ቤት ከሳሎን ብቻውን ነው፣ በስሎለት ነው ታጥቦለት ነው። የማያውቀውን ህይወት ማንም ያውቃል። እኔ ማውራት የለብኝም። ከዛ ህይወት ወጥቶ ምን እንደነበረ መጀመሪያ before እና after ማሳየት ትችላለህ። ገባ? መስተካከል ላይ ያለ ነው። የሰይጣን ነገር ያልታደለ ምን ሳይባል ያረጃል። እኔ በጩቤ አልቀልድም፣ ቢላ አልወድም። በቃ ዛሬ በቢላ ሊወጋህ የነበረ ሰው ነገ ያርዳሃል፣ ሁለት ጊዜ ማለት ነው። ስለዚህ ያ ነገር ደግሞ ሊሆን አይችልም። ሌላ ምንም ነገር የለውም። ጩቤው ባይወጣ ኖሮ ተቻችለህ ትኖራለህ። ቢላ ግን ከራስ መሳቢያ ውስጥ ሽንኩርትና ስጋ የምትከትፍበት ቢላ ሲወጣልህ ያንን መቼም እንትን አትልም። ሌላ ችግር የለውም።
እንዴ ቆይ ጂጂ፣ ቆይ እያልሽኝ አንቺ ጋርም እያለ ቢላ አውጥቷል እንዴ? ትናንትና ያችን እንትና ስትል ሰምቻታለሁ። የሆነች ሌላች ልጅ በቢላ እጇን ቆርጧታል ምናምን ሲባል ነበር። አንቺ ጋርም ቢላ አውጥቷል እንዴ?
የናቶልሽ ያ።
ኧረ እባክሽ።
እንዴ ከዚህ ቤት እኮ የወጣው እኮ እኔ ፖሊስ የጠራሁት ታዲያ ለምንድን ነው? ምን አድርጎኛል? ሁለቴ እኮ ነው የወጣው። አንዴ አነቀኝ፣ okay ጠጥቼ ነው አለ። በሁለተኛው ደግሞ ቢላ ወጣ። ቢላ ሲያወጣ ሊያርደኝ ሲል ነው እኔ ምን አርጌ እንዴት አርጌ አንድ ፖሊስ መጣ። አንድ ሴትና አንድ ወንድ መጡ። ወዲያውኑ 12 ሆኑ ፖሊሶቹ ብቻ። ከዛ ጋራ something በቃ የሆነ ነገር ታስባለህ። ምክንያቱም ግፋ ቢል የሚመጣው አራት ፖሊስ ነው። እንዴት በቃ ተደርድረው ሳያቸው ምን አጥፍቼ ነው ምንድን ነው አልኩ። ደነገጥኩኝ እኔ ራሴ። እና በንጋታው ሲመጣ ከ20 ይበልጣሉ። በትልቅ አውቶቡስ ነው የመጡት እቃውን ሊወስድ ሲመጣ ማለት ነው። እና እዛ ጋር ምንድን ነው አንተ የምትለው? Okay፣ የሆነ ነገር background ኡ ላይ ይሄ ልጅ የሆነ ነገር አለበት። ከዚህ በፊት ወይ የጎዳው ሰው አለ ወይንም ደግሞ የሆነ dangerous የሆነ ነገር ሰርቷል። በቃ እና ችግር አለ። በቃ ስለዚህ ሁሌ ሊያወራው ይችላል። አሁን ምናልባት ሰከን ሊል ይችላል። የሰው ልጅ እኮ ይለወጣል። ገባ? ሊለወጥ ይችላል። እና እኔም ሁሌ የምሰማው ምንድን ነው፣ በቃ 24 hours አንተ ሚስትህን ይዘህ ስለ ex የምታወራ ከሆነ ችግሩ በቃ ያመለጠህ ነገር አለ ማለት ነው። አጠገብህ እሷን የምታስረሳ፣ እኔ አሁን ሁሌ ስለ ex የማወራ ከሆነ አጠገብ ያለው ሰው ሊያስረሳኝ አልቻለም ማለት ነው።
ስም እኔ የሚገርመኝ ፖሊስ መጠራቱን እሱም አምኗል። በፖሊስ ከዛ እንደወጣ ግን እስከ መጨረሻ ፖሊስ እስኪጠራበት ድረስ እሱ ምንድን ነው ቆይ ተስማምቶት ነበር ቤቱ ማለት ነው። ፖሊስ ለምን በራሱ ሰዓት አልወጣም? መውጣት ከፈለገ ሰው አሁን በግድ እዛ ጋር እንደተቀመጠ ነበር የሚያወራው በራሱ ሰዓት። ይሄ ሰውዬማ dramatist ነው ገብርኤልን።
እውነታውን እኮ ነገርኩ። እውነታውን እኔና እሱ እግዚአብሔር ነው የሚያውቀው። ገባ? በመሀል ደግሞ የነበሩ ሰዎች አሉ። ሁለት ሶስት ጊዜ ያስታረቁን አሜሪካን የነበሩ እንደዛ ሆኖ ማለት ነው። እኔ ግን already future ኤን ቀነስኩኝ በቃ። ምክንያቱም ከእንደዚህ አይነት ሰው ጋራ የትም ጂጂ አትደርሽም። የሚያስፈልገው አንድና አንድ ሕክምና ነው። በቃ ልብስም አይደለም፣ ስራም አይደለም፣ ምንም ነገር አይደለም። ግን በሕክምና ልትረጂው ትችያለሽ ነው። ግን ነገሩ ደግሞ ሌላ ተለውጦ ከሕክምና አለፈና ወደ ማጭበርበሩ ሲገባ ያ ነገር ደግሞ ትንሽ አይምሮ አይቀበልም። በቃ የማይድን በሽታ ማጭበርበር ነው። ሰይጣን ሊድን ይችላል፣ ጭንቀት ሊድን ይችላል። ገባ? አሁን ባለፈው ብላል። አንዳንዴ ሰዎች ከ drug ኣቸው ሲያቆሙ depression አለባቸው። እሱ ልክ ቢሆንም ታዲያ depression ን ታስታምማለህ በተለያየ ነገር፣ training ምናምን፣ training በሙሉ አሁን እኔ የገባሁበት ስፖርት ቤት training እንዲሰራ ነግሬዋለሁ። ሂድና ጓደኛዬ ነው፣ ተመዝገብና ሂድና ስራ ቤት ውስጥ ቁጭ ከምትል፣ ምክንያቱም ቤት ውስጥ ቁጭ ማለት stress ነው፣ ገባ? እና አንዳንዴ ቤት ውስጥ ስትገባ መስኮቱ ተዘግቶ በሩ ተዘግቶ ጭልም ብሎ በቃ እኔ ራሴ ላብድ ደረስኩ። እኔ እንደዚህ አይነት ነገር የለኝ። እኔ ስገባ ቤቴ hell መሆን አለበት፣ መስኮት መከፈት አለበት፣ በር መጋረጃ ምናምን፣ መጋረጆቹ በሙሉ ጠዋት እወጣለሁ፣ ስመለስ መጋረጃ በሙሉ ተዘግቶ ነው የምታየው። ከዛ እኔ ራሴ በቃ ፍራቻ የለም። ቢያንስ የእሱ ወደ እኔ እየተጋባ መጣ ማለት ደስታዬን አጣው ቤቴ ውስጥ። እንደ ልቤ ቲክቶክ መግባት አልችልም፣ እንደ ልቤ መልበስ አልችልም፣ እንደ ልቤ መቀባት አልችልም፣ እንደ ልቤ መብላት አልችልም። እና ያ ነገር እኔንም ጨመረኝ። እዚህ ጋር ነው ጂጂ wake up, run። ሰውን አድናለሁ ብለሽ ራስሽ ውስጥ መግባት የለብሽም። ሰው የሚያየው ምኑ ነው? ከላይ የሆነውን ነገር ነው። የሰው ልጅ ገንዘብ አያድነውም። እኔ አሁንም ለሌሎቻችሁም እንዳታለቅሱ፣ ነገር ጤናን የመሰለ ነገር የለም። ጤና wichtig፣ ጤና ነው።
እኔ የምልሽ ምናልባት እሱ normal የሚኖረው ፍራንክፈርት ነው አይደል? ልጁ የሚኖርበት የነበረው የአንቺ ሀገር ደግሞ ሌላ ሀገር ይመስለኛል። ከፍራንክፈርት ይወጣል አይደል? ምናልባት
እኛ West ነን፣ እሱ ዙር North ነው።
እሱ አንድ ከተማ ናችሁ እንዴ? አንድ ከተማ ነበር። አንድ ከተማ
እንለያያለን።
ትለያያል። So ምናልባት ቤት ውስጥ ከቤት የማይወጣበት ምክንያት የነበረው አንቺ ጋር እያለ ጓደኞች ምናምን ስለሌሉት ይሆን? አዲስ ከተማ ስለሆነ ማለት ነው። እሱ
አይደለም፣ አይደለም። እዚህ ሀገር ይኸውልህ፣ እዚህ ሀገር አሁንም ቢሆን አንተ ጓደኛ ምናምን ስራ የመፈለግ advantage ኡ አለ። ስራ የሚፈልጉባቸው ቢሮዎች አሉ። ቢሮዎቹ ጋር ሄደና በጣም ስራ የመናቅና በአንድ ጊዜ የሆነ ነገር የማግኘት፣ ያንን ደግሞ በራስ እኔ በምን መሰለህ ተስፋ የቆረጥኩት፣ በነገራችን ላይ አይምሮህ ጤነኛ ካልሆነ እንደ ሀሳብ የሰው ልጅ ያስባል። እንደ ሀሳብ በሀሳብ እኔም የምተረተራለሁ፣ አንተም ትተረተራለህ። ግን ጉልበቱ አይኖርም። ለምን መሰለህ እኔ ተስፋ የቆረጥኩት? ይህም ቤት መጀመሪያ ቆይ እስኪ ለማንኛውም እስኪ እንትኑ ልየው ማለት የሆነ ቤት ሰርቶ ነበር እዚህ ከለን እና 3 ወር ነው የፈጀበት አይደለ ፍሬ?
አዎ፣ መቼ በስነ ስርዓት ሰራላት። ሴትዮዋን አሳብዶ አሳብዶ።
ይኸውልህ ከዛ እዚህ ቤት ያንን ቤት ሲሰራ ነው እኔ ያገኘሁትኝ። እና በነገራችን ላይ ከዛ ምን አልኩኝ፣ okay come on እስቲ እዩ ቤትሽን አልኩና ቤቱን እንዲሰራ ይህንን ቤት እንዲሰራ ማለት ነው። ከዛ ምን አለኝ፣ no ሀበሻ ቤት መሄድ የለብህም፣ ይሄ ጫት መሸጡ ምናምን ሰማሁኝና ተጣላን። ከዛ ቤት ውስጥ እሺ የት ሄድ አለ፣ ስራ ፈልግ አልኩት። የወጣ ስራ ፈልግ ስል 3 ቀን ምናምን ቁጭ አለ። ከዛ ላብድ ነው ጭንቅላቴ፣ ቤቱን ልደረማምሰው ነው አለ። አይሆን kitchen ኑን አፈረሰው። እኔ kitchen ኑን እንዲያፈርስ አልፈቀድኩለትም። በነገራችን ላይ kitchen ኑን ገነጣጠለው ምናምን ምናምን ነገር እቃ ምናምን ገዛዛን እና ግምቱን እኔ ስራውን አውቀዋለሁ። በነገራችን ላይ ስራውን እኔ ቤቴን የሰራሁት የብዙ እኔ አሁን እሱ ትላለህ እንጂ እኔ ራሴ ስራውን አውቀዋለሁ። እና ይሄ መለጣጠፉ ምናምን እኔ ነኝ አውቀዋለሁ። በጣም ቀላል ነገር ነው፣ ብዙም ከባድ አይደለም። እንትኑ ልስቱ እንትኑ ካለ እቃውን ገዛዛን መጣን። የጠበቅኩት በ2 ቀን ውስጥ ይጨርሰዋል ነው። በአንድ ቀን ውስጥ ማለቅ ይችላል እኔ በማውቀው።
ኧረ ስራ ይወድም። አንቺ ደግሞ ስራ ይወዳል ትያለሽ እንዴ?
በለሽ 2 ቀን አለቀ። 3 ቀን፣ ከዛ በሶስተኛው ቀን ላብድ ደረስኩ። አንደኛ ሙቀት ነው ቤቱ በጣም፣ ሁለተኛ ገነጣጥሎታል፣ ይሸታል ቤቱ። አንድ ነገር ከገነጣጠልከው ይሄ ነው አይደለም፣ የሚቀቡ እንትኖች አሉ፣ spray ዎች አሉ እንዳይሸት ራሱ። ያንን አላደረግም። ዝም ብዬ አየሁትኝ አንዳንድ ነገሮችን ፕሮቶኮል ምናምን አየሁት። እኔ ስለማውቀው ስራውን ብዬ አለሁ። ብዙ በጣም ይጎለዋል ማለት አይችልም አይደለም እያልኩ ያለሁት፣ በጣም የሚጎሉ ነገሮች አሉ። በልምድ ነው የሚሰራው። የእሱ ስራ ሌላ ነው፣ ብየዳ ነው የእሱ ስራ እንጂ በልምድ ግን ይሰራዋል። የኢትዮጵያ የጥቁር ስራ ላይ ምናምን መስራት ትችላል። ከዛ ጓደኛ ያለው company ያለው የዚህ ማለት ነው በጣም ሀብታም፣ እሱ ጋር ሄድኩና ወሰድኩት፣ አናገረው ምናምና ልጁ በእኔ ፊት ስለሆነ ጎበዝ ምናምን አለው እና ከኋላ በንጋታ ጂጂ Ausbildung ማድረግ መማር አለበት እንጂ በዚህ ሁኔታ እንኳን የሚሰራ ሰው አይደለም ማለት Ausbildung ማድረግ አለበት ስለው አበደ። እንዴት Ausbildung አደርጋለሁ ምናምን ምናምን ነገር አለ። ያ በልምድ አይሰራም ገባ። እዚህ ሀገር ሰርተፍኬቱ ያስፈልጋል። አንተ ስራ ይሄ ነው እንጂ ይሄ አይደለም አልኩትኝ። ያው ጀመረው ታውቃለህ፣ 10 ቀን ፈጀ። አንድ kitchen 4 በ4 የምትሆን ቤት ለመስራት 10 ቀን ፈጀ። አለቀስኩኝ፣ ተናደድኩኝ፣ በሩን ገንጥዬ ወጣሁ። ራሴ እሰራለሁ አልኩት። ተጣላን በዛ ማለት ነው። በቃ እዛ ጋር እኔ ተስፋ ቆረጥኩኝ። ምክንያቱም ጤና ያስፈልጋል። በማውራት ደረጃ ታውረዋል፣ ፍላጎቱ አለው፣ ግን ይሰራዋል ወይ ነው አይሰራውም። አሁን ባሳይህ እና ላሳይህ ይሰራው እንደውም ላሳይህ።
እስኪ በትልቁ አድርጊያት እስኪ ፍሬ።
No, እዛው አድርገው፣ እዛው አድርገው፣ እዛው አድርገው።
ይኸው።
ላሳይህ አንዴ። ይታያል።
No፣ ካሜራው ጠፍቷል ጂጂ። Yeah.
ከዚህ የበለጠ ብዙ አሳያለሁ። ገና ይህ መሰራት አለበት። ይኸውልህ እንዴት
ምንድን ነው ወረቀት ነው እንዴ የለጠፈበት የተለጠፈው ወረቀት ነው?
10 ቀን ነው፣ 10 ቀን ነው የፈጀበት ልበል። በጣም ብዙ የሚሰሩ ነገሮች ላይ እስስ በቃ ጋደኝት በቃ ማለት ይፈልገዋል ስራው ግን እንትን አይደለም፣ ready አይደለም። በቃ
Professional አይደለም። Anyway በልምድ የሚያውቀውን ነገር ነው እንጂ ተምሮ ምናምን ያገኘው ነገር አይደለም።
ሌላ ራሱ አያውቃቸው። እኔ አውቃለሁ ብለህ ታምናለህ?
እኔ የምልሽ ግን ወረቀት እኮ ነው የተለጠፈበት አይደል? እንትኑ ላይ ወረቀት፣ የ kitchen እንትን ላይ ወረቀት ይለጠፋል እንዴ ደግሞ ውሃ ምናምን?
አለው፣ የውሃ ወረቀት አሉ።
How come? አሁን በስ እንደዚህ ወረቀት የሚለጠፍበት የ kitchen እንትን እኔ አይቼ አላውቅም።
አለ፣ የ kitchen ም አለ። Even ራሱ አሁን የ toilet ም አለ። ገጹ ነው የምነግርህ። Even በቀደም ከመራማዊት ነው ምናምን ጋር ሆኖ ደውሎ አድኝኝ ያለው።
እንዴ አሁንም ይደውልልሻል እንዴ? ከእሷ ጋር ሆኖ?
No፣ ባለፈው ደውሎ ነበረ። ባለፈው ደውሎ ስናወራ አሁን ይሄዳል። እንዲያውም አሁን February ላይ ነው ያለኝ የነበረው። February ላይ መሄድ እፈልጋለሁ። አንቺ ነሽ ህይወቴን አበላሸሽው፣ አንቺ አድኝኝ ያለ። አሁን ለማበላሸቱም ለማዳንም it's too late።
It's too late.
ማለት እሷ ብታድነው ጥሩ ነው። ገባ? አንዳንዴ ሰይጣን ይሸፍነዋል። ገባ? አንዳንድ ነገር ነው። ልጁ እርዳታ ያስፈልገዋል። ከባድ ነው። ብቻ ግን እግዚአብሔር ይሁናቸው ነው። እኔ አሁን ምንም ተቆራርጦ ምናምን ሲመጣ ምናምን ታያለህ እንጂ አሁን ድሮ ሆን ብዬ ፈልጌ ነበር የማየው።
እልህም ስለነበረብኝ ማለት ነው። እኔ የዚችኛዋን እንኳን አልሰማሁም። ዛሬ ጠዋት ሳየው ነው እንዴ ምንድን ነው የተራገጠችው ብዬ።
አይ to be honest ጂጂ፣ አሁን ስለ እሱ አሁን በፊት እንደምታወሪ አሁን ምንም አታወሪም ራሱ ምናምን እየረሳሽው ነው። ይሄ ረስተሽዋል። እሱ ነው አሁን ጠዋትም ማታም የሚያወራው።
ድሮም እኮ ረስቼው ነበረ። ድሮም እኮ ረስቼው እኮ ነው። ከተለያየን ከ2 ወር በኋላ እኮ መጥቶ ሲያወራ ነው እንጂ እኔ forget ነው መጥቶ መሳደብ የጀመረው። ሰው ግን የሚያየው ምንድን ነው? እኔ even አልሰደብኩትም። እኔ የተናገርኩትኝ የነበረውን ነገር ነው። እሱ ግን እኔ አሁን እሱን ግማታም አላልኩትም ብየዋለሁ አላልኩትም። በመጨረሻው ሰዓት ግን አንድ ነገር ብያለሁ። አዎ አጥቤሃለሁ፣ ምንድን ነው
ዘፍዝፌሃለሁ።
ዘብዝፌ ደግሞ ያ reality ውን የተናገርኩት ምክንያቱም ተጎድቶ የነበረ ሰውን ያገኘሁት፣ መሬት ላይ ሲተኛ የነበረ ልጅ ነው ያገኘሁት እና ስልኩን ላሳየህ። ለማንኛውም
እኮ የሞተ ነበረ ገዝተሽለታል። iPhone Pro Max 15 አብረን ነው የገዛ ነው።
አብረን አይደል የገዛ ነው?
ነብች ናት የሱ ስም መድኃኔዓለምን ገብርኤልን።
The same ሁሌ አንድ አይነት ይችንም እንደዛ ይላታል። እኔንም እኔ ገብርኤል ምንድን ነው ያለው? በገብርኤል ቀን ነው እሷን ያገኘኋት፣ ገብርኤል የሰጠችኝ ነው ይል ነበረ። ኪዳነ ምሕረት።
አሁን ያ ይመቻችሁ።
ወሬ
በቃ ጂጂ፣ ሌላ ጊዜ እንጫወታለን። በቃ nice one። ወይ ወይ ይሄ ማሰሚ በእግሩ በካልሲው የሚሄድበት ነበር።
ገዛሁት ጥሎታል አይደል? እዛ ነው ያለው፣ እዛ ነው ያለው ብሎኛል።
አዎ ኬለር ላይ አለ፣ እዛ ሲተኛበት የነበረው ጋር።
በቃ።
ለማንኛውም ጂጂ ይመቻችሁ። ሌላ ጊዜ እንጫወታለን። እሺ ካልሲው ለማየት ነበር።
ቆይ አንተ ደግሞ ምን እንጫወታለን ትላለህ? ና አይተህ ነው የምትሄደው። እኔም ለውጣ ነው ነገራችን።
ሌላ ነገር አለ ደግሞ የሚታይ እንዴ?
No ቆይ replay ውን ላሳየህ ነው። ራሱ አልጠቀመውም። መንገድ ላይ ነው የገዛሁለት replay አራት ነው ምናምን በ10 ዩሮ ይሄንን።
Okay ያኛው ጉልበቱ ላይ ሁሉ አልቋል እኮ ያኛው አንድ አመት ነው መሰለኝ።
ኧረ ተይ ፈንገስ እንዳይዝሽ እጅሽን።
ይሄ አዲስ ነው፣ እኔ የገዛሁለት ነው። ይሄ ነው።
በደንብ ተንከባክበሽው ነበር።
እኔ።